ተገልጦ ወንጌልን ይሰብክ እንደነበረ፣ በዚህ ጊዜ ውስጥ እነዚህ ወንድማችን ኤጳፍራ እና ፊሊሞና የሚባሉ ከቆላስይስ እየሄዱ በኤፌሶን የምስራችን የዚህ ወንጌል ይሰሙ ነበር። ጳውሎስ ጋር ሆኖ ወንጌል ይማሩ ነበር። ወንጌል ይማሩ ነበር። በኤፌሶን ሄዶ ይማሩ ነበር። እነሱ የቆላስይስ ሀገር ነዋሪዎች ናቸው። ኤጳፍራና ፊሊሞና እዛ እየሄዱ ይማራሉ። እየተማሩ ወደ ቆላስይስ ይመለሱ ነበር። ከዛ በኋላ ጳውሎስ ከሮም ከኤፌሶን ወጥቶ ወደ ሮም ሲሄድ እነ ኤጳፍራ ወደ ቆላስይስ ተመልሰው የተማሩትን የዚህ የምስራቹን የሰሙትን ወንጌል በአካባቢው ላይ የወንጌል ስርጭትን የወንጌልን ስራ ጀመሩ። ሲጀምሩ ይህ ወንጌል የጀመረው በግለሰብ ቤት ውስጥ ነው። ለዚህ ነው እውነተኛ ዘር አይሞትም፣ ይበቅላል። አሜን ነው ወይ? የክርስቶስ ዘር አይሞትም። እነ ኤጳፍራ ከጳውሎስ የተማሩትን የተቀበሉትን የምስራችን ወንጌል ወደ ምድራቸው ወደ ቆላስይስ ሲመለሱ ዘሩን ዘሩ። ዘሩ መብቀል ጀመረ። ሰዎች ወንጌል መስማት ጀመሩ። ያቺ ቤተክርስቲያን በግለሰብ ቤት ነው የጀመረችው፣ በፊልሞና ቤት ነው የጀመረችው። በጥቂት ህብረት እያደገች መጣች። አካባቢው ለወንጌል ስርጭት ተሰማ። ሰው መዳን ጀመረ። ሰው ወንጌል መስማት ጀመረ። ቤተክርስቲያን plant ተደረገች። ቁጥራቸውም ትንሽ ነው። ነገር ግን በመካከላቸው ትክክለኛ የወንጌል ዘር ስለተዘራባቸው ፈጥኖ በቀለ። አሜን ነው ወይ? ፈጥኖ በቀለ። ሰዎች ጌታን መቀበል፣ በእውነተኛ ወንጌል መነደፍ ጀመሩ፣ መዳን ጀመሩ። ቁጥራቸው እየጨመረ ሲመጣ አካባቢ ላይ የነበሩ የዛ ሀገር ነዋሪ የነበሩ የተለያየ አስተሳሰብና አስተምሮ ልምምድ ያላቸው ተነሱባት። ቤተክርስቲያን ወጀብ ተነሳባት። ወጀቡም ደግሞ ጤናማ ወጀብ አይደለም። ጽንፍ የረገጠ ሁለት አይነት የተሳሳተ አስተምሮ ይዞ መጡባት። ገና ትንሽ የወንጌል ሰምቶ የቆሙ ሰዎች ናቸው። ያውም የሚመራቸው እኮ ኤጳፍራ ነው። በዚህ ውስጥ ነው። በዚህኛው በኩል የነዚህ የይሁዲ አስተምሮ ያላቸው፣ በዚህ በኩል ደግሞ የዚህ የኖስቲኩ የዚህ የፍልስፍና አስተምሮ ያላቸው መጡ። በቤተ ክርስቲያኗ በውጥረት ተያዘች ተያዘች። ኤጳፍራ ይሄን ለማስቆም ጣረ፣ ሞከረ። ትዝ ይላችኋል። ይሄን ሀሳብ አውርተናል። ወደ ኋላ ለማስታወስ ያህል ነው የምነካው። አውርተነዋል። 5 ሳምንት አውርተነዋል። ኤጳፍራ ይሄን ለማቆም ሞከረ፣ ነገር ግን አልቻለም። ምክንያቱም ኤጳፍራ የቀመሳትን ከጳውሎስ የተማራትን ያወቃትን ሁሉ ዘርተዋል፣ በቅለዋል። ከዛ በኋላ ግን የስህተት ትምህርቶችን ለማስቆም መጀመሪያ የሰማበት ከጳውሎስ ወደ ጳውሎስ መሄድ ነበረበት። ይህ ጳውሎስ ፍለጋ ወደ ኤፌሶን መጣ ኤጳፍራ ይህንን ስህተት ለማስቆም። ደግሞ የመጣባቸው ስህተት normal አይደለም። እንደዚህ ዘመን challenge የሚደረግበት ነገር፣ ዛሬ እኛ የምንፈተንበት፣ በተለያየ ሚዲያ የምንሰማበት የአስተምሮ ልዩነት፣ ትክክለኛ መስቀል ላይ የተፈጸመውን የክርስቶስን የሕይወትንና የተገለጠው የቤዛነትን ያንን ነገር የሚቃወም ነው። በዚህኛውም በዛኛው በዚህ በኩል እነዚህ የይሁዲ አስተምሮ ያላቸው የስህተት ተማሪዎቹ የዚህ የጸጋ መዳን በቂ አይደለም፣ በጸጋ መዳናችሁ በቂ አይደለም፣ ሌላ ያስፈልጋል፣ ሌላ ጥረት መጨመር አለበት ባዮች ናቸው። ሌላ ነገር መጨመር አለበት እንጂ normal አይደለም ይሄ። በመጎሳቆል አለብን፣ መጾም አለብን፣ ገዳም መግባት፣ ገዳማዊ አስተሳሰብ ያላቸው ወደ የቀደመውን የሕግን አስተሳሰብ አለቀቁ። ያንን ወግ ይዞታል። የትላንትና እስረኞች ናቸው፣ ወግ አጥባቂዎች ናቸው። ከዛሬ ከመጣው የጸጋውን አገልግሎት መቀበል የሚያቅታቸው ናቸው፣ እስረኞች ናቸው። እነዚህ በዚህ በኩል፣ እነዛ ደግሞ እነዚህ የኖስቲሲዝሞች፣ እነዚህ የፍልስፍና ዓለም ያላቸው፣ የክርስቶስን በስጋ መገለጥን የማይቀበሉ፣ ድነታችን በነፍስና ነፍሳችን በስውር እውቀት ድናለች፣ ዋጋ መክፈል አያስፈልገንም፣ ይህ ስጋ ሰማይ አይገባም፣ ይህ ስጋ እዚህ ነው የሚቀረው፣ ኃጢአት ብንለማመድ ባንለማመድ ከዚህ ስጋ ጋር ግንኙነት የለውም መዳናችን። አይታችኋል። ይህ በጣም በዚህ ዘመን የለም። በቃ ችግር የለውም፣ አታካብዱ፣ enjoy አድርጉ ስጋችሁ ላይ። ዝሙት ቢሆን የፈለጋችሁ አድርጉት፣ ድናችኋል አለ። ድናችኋል፣ መዳናችሁን አይከራከሩ፣ ድናችኋል። ድነታችሁ ግን በስውር ነው። በስውር ነፍሳችሁ ድናለች።
ይህ ስጋ ጋር ጌታ ጉዳይ የለውም። ክርስቶስ በመስቀል ላይ የፈጸመውን በስጋ የተገለጠውን የስጋ መገለጡን ይቃወማሉ። እናንተ ተሸከማችሁትን ስጋ አይደለም ክርስቶስ የተሸከመው። እናንተ የምትከፍሉትን ዋጋ አይደለም የከፈለው። Real አይደለም። ክርስቶስ ስጋ የሚመስል ስጋ ለብሶ መጣ እንጂ እናንተ የለበሳችሁትን ስጋ አይደለም። ስለዚህ አትሸወዱ። በዚህ ስጋ ኃጢአትን ማሸነፍ አትችሉ። የኃጢአት ባሪያዎች ናቸው። በቃ አልዳናችሁም። ስጋ የኃጢአት ባሪያ ነው፣ ወድቋል፣ አንዴ አይነሳም። ክርስቶስ ግን በስጋ መስቀል ላይ የጨረሰውን ነገር ይቃወማል። በእነዚህ ሁለት ጽንፍ በረገጠ አስተሳሰብ መካከል ላይ እቺ ቤተክርስቲያን ተወጠረች፣ ተናጠች። ለዚህ ነው ኤጳፍራ ጳውሎስ ለዚህ ነገር ፈጣን ነገር ካልሰጠ ተበላ ብሎ ጳውሎስን ፍለጋ ወደ ኤፌሶን እንደሄደ፣ ከኤፌሶን ወደ ሮም። ይቺ ቤተክርስቲያን የተተከለችበት ዓመተ ምህረት በ60ዎቹ ዓመተ ምህረት እንደሆነ ተነጋግረናል። ከዛ በኋላ ጳውሎስ ኤጳፍራ ከነገረውና መንፈስ ቅዱስ ከገለጠለት ተነስቶ ስለ ቆላስይስ ቤተክርስቲያን የጻፈው የእምነታቸው በመካከላቸው ስላለው መልካም ነገር ጅማሬያቸው ጤናማ እንደሆነ ለሚቀጥለው ነገር ምን ማድረግ እንዳለባቸው ደግሞ በጸሎትና በምስጋና እንደገለጠ አይተናል። ክብር ለኢየሱስ ይሁን። አሜን ነው ወይ? ልክ አይደለም? ይሄ የሚቀጥለው ከዛ ጳውሎስ እያንዳንዱ ነገር ጳውሎስ ቁጭ ብሎ እንግዲህ ጳውሎስ ይሄንን ሲጽፍ በአይን ላላያት ለቆላስይስ ቤተክርስቲያን ነው ጳውሎስ የቆላስይስን መጽሐፍ የጻፈው። በአይን አላያቸውም፣ በስጋም አያውቃቸውም። በመንፈስና ከኤጳፍራ ብቻ በሰማው ነው ጻፈላቸው። በመንፈስ። ስለዚህ በመካከላቸው ያለውን የመንፈሳዊ መረዳታቸውን በክርስቶስ ላይ መተከላቸውንና ስለ ክርስቶስ ያላቸው ጤናማ ግንዛቤውን ጳውሎስ ቁጭ አድርጎታል። በመካከላችሁ የመንፈስ አንድነትን ዘሩ ትክክለኛ በልባችሁ እንደገባ አይቻልም። አሁን ያላችሁበት መንፈሳዊ መረዳት ስለ ክርስቶስ ያወቃችሁ ጥሩ ነው፣ ይቀጥል። ግን እነዚህ አሁን የመጣባቸው ነገር ከያዙበት ነገር እንዳያላቅቃቸውና መስመር እንዳያስቀይራቸው ጳውሎስ ከዛ በኋላ የተናገራቸው ያወጣቸውን ያስቀመጣቸውን ሐሳቦች እያየን መጥተናል። ከምዕራፍ 1 እስከ ቁጥር 23 ያለው እናንተ በኋላም ገብታችሁ አንብቡ፣ ድጋሜ እዩት፣ ቪዲዮንም ስሙት። ለእያንዳንዱ ጳውሎስ ተጠንቅቆ ስለ ክርስቶስ የነዚህ ስህተት አስተማሪዎች በሁለቱም ጽንፍ የመጡት ስለ ክርስቶስ ከአእምሯቸውና ከልባቸው መፋቅ ነው። ክርስቶስን በልባቸው ላይ ማሳነስ ነው ዓላማው፣ ምድራዊ ማድረግ ነው። እነዚህ ወግ አጥባቂዎች ናቸው፣ እነዚህ የይሁዲዎቹ። እነዚህ ደግሞ ፍልስፍናዎቹ የመስቀሉን ስራ ትርጉም አልባ ማድረግ ነው። ክርስቶስ በመስቀል የጨረሰበትን ዓላማ ትርጉም አልባ ማድረግ። እነዚህ አይ በስጋ በመንፈስ በዚህ በጸጋ ብቻ አይበቃም፣ የስጋ ጥረት ያስፈልጋል። መጎሳቆል፣ ገዳም መግባት፣ ራስን ማቆሸሽ ያስፈልጋል ባዮች ናቸው። ሁለቱም የተሳሳተ አስተሳሰብ ነው ያላቸው። ምክንያቱም እነዚህ የቆላስይስ ቤተክርስቲያን challenge አድርጎ እንዳይሄዱ አብሮ የኖሩ የአንድ ከተማ ነዋሪዎች ናቸው። መቃወም አይችሉም አንድ እውነት ከሌላቸው። ግን ጳውሎስ እንዴት መቃወም እንዳለባቸው ግን አስቀመጠላቸው፣ ጸለየላቸው። ትዝ ይላችሁ ከሆነ ምዕራፍ 1 ቁጥር 23 ላይ ሂዱና እዩ። 23 ላይ ወደዚህ 23 ነው የነካውላችሁ። ቆላስይስ 23 ላይ ምዕራፍ 1 23 ላይ ይህም የሚሆነው ይላል ታች ወርዶ፣ ይህም የሚሆነው በእምነታችሁ ተመሰረታችሁና ተደላድላችሁ በምን ላይ ምናቸው ላይ መጀመሪያ ከኤጳፍራ በሰሙት የምስራች ወንጌል በዳኑበት እምነት ላይ አሁን የመጣባቸው ሳይሆን አሁን የመጣ የስህተት አስተማሪዎች ሾልኮ የገቡት እነዚህ ጽንፍ የረገጡ የክርስቶስ ተቃዋሚዎች ሳይሆን መጀመሪያ በሰማችሁት እውነት በተቀበላችሁት እውነት ተደላድላችሁ በመቆም ከሰማችሁት የወንጌል ተስፋ ሳትናወጡ ጸንታችሁ ብትኖሩ ይላል። አሜን ነው ወይ? ክብር ለኢየሱስ ይሁን። ሳትናወጡ ምንድን ነው የሚያናውጣቸው ነገር ነው የመጣባቸው? እውነት የሚመስል ውሸት የሚመስል ውሸት፣ ህይወት የሚመስል ሞት፣ ጥቅም የሚመስል ገዳይ ነገር ነው የመጣባቸው።
አሁን ይህን ለይቶ ለማወቅ የመጀመሪያ የዳኑበትን እምነት መፈለግ አለባቸው። የሰሙት የምስራቹ ወንጌል፣ የዳኑበትን የደህንነት ምስጢር። አሜን። መዳን ባይዞ መዳን ምስጢር ነው። ምስጢሩ ማለት እግዚአብሔር አስቀድሞ ያስቀመጠ፣ አስቀድሞ የሰወረው በክርስቶስ ኢየሱስ በኩል የተገለጠ እውነት ነው። ይህን እውነት ዓለም አያውቀውም። ለምን? ከዓለም ተሰውረዋል። ለዳንን ለኛ ግን ተገልጦልናል። ክብር ለኢየሱስ ይሁን። አሜን ነው ወይ? ለዚህ ነው ዓለማዊ ሰው አይገባውም። ክፋት አይደለም፣ አይገባው፣ አይበራለት። ስውር ነው። እግዚአብሔር ካልገለጠ በስተቀር ስውር ነው። ለዚህ ነው ለዳንን ለኛ ግን ምስጢሩ ግን ተገለጠ። አሜን ነው ወይ? አሜን። የእግዚአብሔር ፕሮግራም ምን እንደሆነ በክርስቶስ በኩል ፍንትው ብሎ ገባን። ለዚህ ነው ማንናወጡ። ለዚህ ነው ጳውሎስ ሳትናወጡ፣ አሜን፣ ሳትናወጡ ብትኖሩ እናንተም የሰማችሁት ከሰማይ በታች ላለው ፍጥረት ሁሉ የተሰበከው የወንጌል ይህ ነው። እኔም ጳውሎስ ለዚህ ወንጌል አገልጋይ ሆኛለሁ። በዚህ ለተገለጠው ምስጢር፣ ከሰማይ በታች ለተነገረው ምስጢር የዚህ ወንጌል ሰባኪ ሆኛለሁ። አሜን። ክብር ለኢየሱስ ይሁን። ሳትናወጡ አለ። ለምን የሚያናውጥ ነገር አለ? አሁንስ በዚህ ዘመን ስንት የሚያናውጥ ነገር አለ። በዚህ መልክ ባይሆንም ከክርስቶስ ጋር ያለን ህብረት የሚነጥል የሚያቀል አቅላዊ መንፈስ፣ የአእምሮ ጨዋታ፣ የአእምሮ አስተሳሰብ፣ ምድራዊነት፣ ስግብግብነት፣ ፍልስፍና የተሞላበት የዚህ ዓለም ፕሮግራም ከእግዚአብሔር ነጥሎ የራሱ ሊያደርገን፣ ከቆምንበት ከፍታ ሊያወርደን፣ እግዚአብሔር በልጁ በኢየሱስ ክርስቶስ ካስቀመጠን ስፍራ ሊያወርደን፣ ምድራዊ ሊያደርገን፣ ፍጥረታዊ ሰው ሊያደርገን፣ ተራ ሰው ሊያደርገን የሚጫወት ነገር የለም የለም። ቴዲ ሞልቷል ሞልቷል። በየቀኑ የሚጨቀጭቀን፣ በሚዲያ የሚጨቀጭቀን፣ በስልክ የሚጨቀጭቀን፣ በፌስቡክ በተለያየ ሚዲያ አይምሯችን የሚጠቀም ፍልስፍና የሚመስል ረቂቅ እውቀት የሚመስል ግን የክርስቶስን የማዳንን ኃይል ከልባችን የሚያጠፋ። ለዚህ ነው የዳናችሁበትን በጣም እኔ በጣም ልቤን ያሰረው እዚህኛው ምዕራፍ 1 ቁጥር 23 ላይ ተደላደላችሁ ይላል። በመቆም ከሰማችሁት የወንጌል ተስፋ፣ የወንጌል ተስፋ ሊመጣ ያለውን እውነት ሊገለጥ ያለውን ብርሃን እንዳየ ሰው ተስፋ እሱን በማሰብ መጽናት፣ እሱን በማሰብ መቆም፣ መደላደል፣ ጠልቆ መግባት። ጳውሎስ ይህን የሚናገረው ለቆላስይስ ቤተክርስቲያን ከገጠማቸው ችግር አንጻር ነው። ከደረሰባቸው ችግር አንጻር ነው። ታላቅ ነገር ገጥሟቸዋል። ችግር ውስጥ ነው ያሉት። ለዚህ ነው ኤጳፍራ ያንን ነገር የእነዚህ የስህተት አስተማሪዎችን ውጡ ቢባሉ አይወጡም፣ አትስበኩ ቢባሉ አያቆሙም። ግን ምን ማድረግ አለብን? ከነሱ ጋር ከመጋፈጥ ይልቅ ያለንን መረዳት መጨመር፣ ያለን እውነት መጨመር፣ በእግዚአብሔር ያለን እውቀት መጨመር ስንጨምር ያኛው እየወደቀ እያነሰ ራብሽ እየሆነ ይሄዳል። አሜን ነው ወይ? ጠልቆ ወደ ውስጥ አይገባም፣ ስፍራ አያገኝም። ይንጫጫሉ እንጂ ዘልቆ የሚገባ አንድ እውነት ብቻ ነው፣ የቆምንበት እውነት። አሜን ነው ወይ? ክብር ለኢየሱስ ይሁን። ለዚህ ነው ዛሬ ከእግዚአብሔር ቃል ጋር እውነት ከቃሉ ጋር ህብረት ከሌለን፣ ከቃሉ ጋር ጠልቀን ውስጥ የማንገባ ከሆነ የሚመጣ የትኛውም rubbish ቦታ ያገኛል፣ እድል ያገኛል፣ እድል ያገኛል። ለምን? ባዶ ቦታ ምንም ነገር ገብቶ የመቀመጥ አቅም አለው ካልተያዘ ካልተያዘ። ለዚህ ነው ጳውሎስ መጀመሪያ ቁሙ አላቸው፣ አትናወጡ። የሰማችሁት መጀመሪያ የሰማችሁት እውነት ከሰማይ የሆነ እውነት ነው። አሁን የመጣባችሁ ነገር ከመስመር እንዳያወጣችሁ ተደላድላችሁ ቁሙ። ዋናው ዓላማ ክርስቶስን ከልባቸው መፋቅ ስለነበረ፣ ዋናው ዓላማ የዳኑበትን ድነት ማሳነስ ስለነበረ፣ ከክርስቶስ ጋር ያላቸውን ረጅም ርቀት እንዳይሄዱ ነገሮችን ማደምዘዝ ስለሆነ ዓላማቸው።
ለዚህ ነው ጳውሎስ ጣልቃ ገብቶ ያንን ነገር ይከላከላል። ትዝ ይላችሁ ከሆነ ጳውሎስ ሲያመሰግናቸው ቁጥር 8 ላይ እንዲህ ይላል። ቁጥር 8 ላይ ወደ ኋላ ልመልሳችሁ። 8 ላይ በጣም አንድ መንፈሳዊነታቸውን ሲገልጥ ቁጥር 8 ምን ይላል መሰላችሁ? ደግሞም በመንፈስ ስላላችሁት ፍቅር ነገረናል። ማን ነገረው? ኤጳፍራ ነው። በመንፈስ ስላላችሁ ፍቅር። እነዚህ ሰዎች አየር በአየር አይደሉም። በትክክል በክርስቶስ ፍቅር ተተክለዋል። እውነት ገብቷቸዋል፣ ድነዋል። የክርስቶስ ፍቅር በልባቸው ፈሰዋል። መንፈሳዊነት አላቸው፣ ገብቷቸዋል። ግን አሁን የመጣባቸው ነገር ግን እንዳያናውጣቸው ስለ ክርስቶስ ያላቸው መረዳት እንዲጨምር ዋናው ዓላማ የቆላስይስ መጽሐፍ ዋና ዓላማ ክርስቶስን ማራቅ ነው። የክርስቶስን ራስነትን፣ ሁሉን ቻይነትን፣ የክርስቶስን ፈጣሪነትን፣ አሜን ነው ወይ? እሱን መግለጥ ነው ዋና። በሁለቱም አቅጣጫ የመጣው ክፋትና ይሄ ወጀቡ ክርስቶስን ማሳነስ ነው። ዛሬም በተለያየ አስተምሮ ውስጥ ክርስቶስን ቀስ ብሎ ሊያወጡ የሚፈልጉ ሰዎች አሉ። ለምን? የመጨረሻ ድሉ በሱ እንደሆነ ስለሚገባቸው ማደምዘዝ፣ ማጥፋት፣ ማሳነስ፣ ማቅለል። እግዚአብሔር ይህን መንፈስ ይምታው። አሜን ነው ወይ? ያ ከሰው ልብ ለማውጣት በመንፈስ የሆነ በመካከላቸው ያለው ፍቅር ነግሮኛል አለ። ዛሬ እንድናይ የፈለኩት ቁጥር 24 ነው። ዛሬ እንድናይ የፈለኩት ቁጥር 24፣ ቁጥር 24ን በጣም የሚገርም ነው። 24 እስከ 26 ያለውን ዝም ብዬ አንድ ላንብብላችሁ፣ እኔ ላንብብላችሁ። ስለ እናንተ በተቀበልኩት መከራ አሁን ደስ ይለኛል። ክርስቶስ ስለ አካሉ ስለ ቤተ ክርስቲያን ከተቀበለው መከራ የጎደለውን በሥጋዬ አሟላለሁ። የእግዚአብሔር ቃል በሙላት እንዳቀርብላችሁ ከእግዚአብሔር የተሰጠኝን አደራ የቤተ ክርስቲያን አገልጋይ ሆኛለሁ። ቁጥር 26። ይህም ቃል ከዘመናት ከትውልድ ተሰውሮ ምስጢር ሆኖ ቆይቶ ነበር። አሁን ግን ለቅዱሳን ተገልጧል። ክብር ለኢየሱስ ይሁን። አሜን። ቁጥር 24 ላይ ጳውሎስ እንዲህ ይላል፣ ይህም የሚሆነው፣ ሶሪ፣ ስለ እናንተ በተቀበልኩት መከራ አሁንም ደስ ይለኛል። ክርስቶስ ስለ አካሉ ስለ ቤተ ክርስቲያን ከተቀበለው መከራ የጎደለውን በሥጋዬ አሟላለሁ ይላል። ክብር ለኢየሱስ ይሁን። ጳውሎስ ምንድን ነው እያለ ያለው? አሟላለሁ ማለት ምን ማለት ነው? መቼም የደህንነትን ስራ አሟላለሁ ያለ ነው ጳውሎስ። ስለ ደህንነት አይደለም። በክርስቶስ የተፈጸመው ነገር የጎደለ ነገር አለ፣ እኔ እሱን ፈጽማለሁ እያለም አይደለም። አይደለም፣ አይደለም። በእሱ እንዳታስቡ። Already በክርስቶስ የተፈጸመ ተፈጽሟል። አሜን። ክርስቶስ ፈጽሞልናል። ያለቀ ነገር ነው። አሜን ነው ወይ? ለእኔም ለጳውሎስም ያለቀ ነገር፣ በመስቀል ያለቀ ነገር፣ ማንም ሊጨምረው በማይችል፣ ማንም ሊከድነው በማይችል እግዚአብሔር በክርስቶስ ኢየሱስ በኩል ምን አድርጎታል? ደህንነትን ፈጽሞታል። ኢየሱስ ክርስቶስ ጌታ ነው። አሜን ነው ወይ? ማንም መፈጸም አይችልም። ጳውሎስ እያለ ያለው ስለ መከራ ነው። ስለ ቤተ ክርስቲያን መከራ፣ አሁን ስለገባበት መከራ፣ ክርስቶስ ስለ ቤተ ክርስቲያን የከፈለው መከራ የጎደለው ማለት አሁን ስለ ቤተ ክርስቲያን ስለ ወንጌል እየሆነ ያለውን፣ አሁን እየከፈለ ያለውን፣ መከፈል የሚገባኝ ነገር ካለ ለመሞትም ቢሆን ተዘጋጅቻለሁ መከራ ለመቀበል። Still now መከራ ውስጥ ነው ያለው ጳውሎስ። ከላይ ቁጥሩን ስታነቡ ስለ መከራ ደስ ይለኛል። የጳውሎስ ትልቁ ደስታ መከራ ነው። ስለ ክርስቶስ መከራ መቀበል ደስ ይለዋል ጳውሎስ። መታሰር፣ መገረፍ እንደናፈቀው ደግሞ በአደባባይ አንገቱ ተቀልቶ ነው የሞተው፣ ተወግሮ ነው የሞተው። ፊልጵስዩስ እንደዛ ፊልጵስዩስ 3:12 ተካበለን ቢሆንልኝ ይላል፣ ይሆንልኝ፣ ሞቱን በሚመስል ሞት ቢሆንልኝ እመኛለሁ፣ እንደ ክርስቶስ መሞት እመኛለሁ አለ። ጳውሎስ ስለ ክርስቶስ ሲነሳ መከራ ቢኖር እቀበላለሁ። ጳውሎስ ስለ ክርስቶስና ስለ ቤተ ክርስቲያን ሲነሳ ሁል ጊዜ ውስጡ ይንገበገባል። ኢየሱስ ክርስቶስ ጌታ ነው። አሜን ነው ወይ? ውስጡ ይንገበገባል። እመኛለሁ ይላል። ለዚህ ነው ቁጥር 24 ላይ ስለ እናንተ በተቀበልኩት መከራ ደስ ይለኛል አለ።
ደስ ይለኛል። ወንጌል ለእናንተ ለመናገር፣ ምስራቹን ለመስበክ የሚደርስብኝ መከራ አያሳዝነኝም፣ ደስ ይለኛል፣ ሐሴት አደርጋለሁ። አሜን ነው ወይ? ዋጋውን በሰማይ ስለሚቀበል ደስ ይለኛል። በወንጌል ምክንያት የሚደርስብኝ የትኛው መከራ ደስ ያሰኘኛል፣ ይኮራበታል ይላል ጳውሎስ። ዋጋ በመክፈል ጳውሎስ ያምናል። ስለ ክርስቶስ ዋጋ በመክፈል መገረፍን፣ መታሰርን ጳውሎስ በነፃነት ከተንቀሳቀሰበት ዘመን በላይ የታሰረበት ዘመን ይበልጣል። የተገረፈበት ዘመን ይበልጣል። ለእውነተኛ ሕይወት መኖር አሜን ነው ወይ? ዋጋ በሰማይ ያየ ሰው፣ ወሮታን በሰማይ ያየ ሰው፣ በክርስቶስ ዘንድ ያለውን ክብር ያየ ሰው ምድራዊ ነገር ላይ ወደ ኋላ አይልም። ለዚህ ነው ጳውሎስ ክርስቶስ ለቤተ ክርስቲያን ከከፈለው የጎደለ ካለ በስጋዬ ለማሟላት መከፈል የሚገባ መቆረስ ቢሆን፣ መሰየፍ ቢሆን፣ መወጋት ቢሆን፣ መታረድ ቢሆን ዝግጁ ነኝ። እግዚአብሔር መንፈስ ያብዛልን። አሜን ነው ወይ? ዝግጁ ነኝ አለ ጳውሎስ። እኛ እኮ የሆነ ሰው ሞክሮ ቢያመልጠን እኮ መከራ ከፈል ነው የምንለው። አንድ ሰው ቢያገላምጠን፣ አንድ ሰው ቢያገላምጠን፣ አንድ ሰው የስድብ ቃል ቢያወጣ በቃ ገደለን ነው፣ በቃ ዋጋ ከፈል፣ ስለ ወንጌል ሰደበኝ ነው የምንለው። ጳውሎስ ግን ለመሞትም ቅርብ ነኝ። አሜን ነው ወይ? ክብር ለኢየሱስ። አንድ ሰው የሆነ ነገር ቢያወራ እኛ ምን ነው ጳውሎስ ግን ሞትም ቢሆን አለ፣ ሞት ቢሆን በስጋዬ ክርስቶስ ለቤተ ክርስቲያን መስዋዕት ሆኗል አለ። መስዋዕት ነው የሆነው። በመስቀል ላይ ራሱን አሳልፎ ሰጥቶ የጎደለ እኔ የሚጨርሰው ለእናንተ ወንጌል ለመናገር፣ ቤተ ክርስቲያንን ለመታደግ ዋጋ መክፈልም የሚገባኝ ቢሆን እነሆ ዝግጁ ነኝ አለው አለው። የእግዚአብሔርን ቤት ለመስራት፣ ወንጌልን ለመናገር፣ ኢየሱስ ያድናል ለማለት የሚከፈል ዋጋ ካለ ይሄው፣ መወገር ቢሆን ይሄው፣ መሰቀል ቢሆን ይሄው። ለምን? ስለ ክርስቶስ። እኛ እኮ ገና ስለሚደረግልን ነገር ልባችን የሚሞቀው ስለሚደረግልን እንጂ ስለተደረገው ነገር ብዙ የገባን አይመስለኝም። ስለምንቀበለው ነገር እኮ ልባችን የሚሞቀው አሁን ተስፋ ስለምናደርገው የሆነ ነገር ወይ የሆነ ነገር እንጂ ስለሆነልን ነገር የገባን አይመስለኝም። ጳውሎስ ስለሚደረግለት አሁን ከተደረገው ነገር አንጻር ሊሰዋ፣ ሊሞት፣ ሊሰቀል ነው የሚለው ጳውሎስ እያለ ያለው። አሜን ነው ወይ? አሜን ነው ወይ? ለዛ እኮ ነው ወንጌል ምስጢር ነው፣ ምስጢር ነው ይላል ጳውሎስ። ምስጢር ነው፣ ተሰውሮ ነበረ። እግዚአብሔር ከዘመናት በፊት ሰውሮት ነበረ፣ ለእኛ ግን ተገለጠ ይላል። አሜን ነው ወይ? በሰማይ ያለው በእግዚአብሔር ልብ ውስጥ የነበረው በክርስቶስ በኩል ተገለጠልን። ለዚህ ለተገለጠ እውነት መስዋዕት መሆን፣ መሰጠት። ከኔ ጋር ናችሁ? ክብር ለኢየሱስ ይሁን። አሜን ነው ወይ? አዎ፣ ይሄን ነው የሚለው ጳውሎስ። ልሰጥ፣ ልሰዋ እኒ ያለው ጳውሎስ፣ ልሰዋ፣ ልሰዋ። ኢየሱስ ክርስቶስ ጌታ ነው። መከራ ለምን ነው መከራ የሚፈልገው ጳውሎስ? ለምን ነው ጳውሎስ ይህን ሁሉ ስቃይ የሚሄደው? ምን አይነት የክርስቶስ ፍቅር በልቡ ቢፈስ ነው? ምን ያህል በልቡ ቢነደፍ ነው ይህ ሰው? ምን በውስጡ ገብቶት ነው ይህ ሰው በእንዲህ አይነት ልክ ነፍሱ ጨክን ያለች? እግዚአብሔር ጸጋ ያብዛልን። የመኖር ምስጢራችን እሱ ካልሆነ በእውነት ስተናል። እግዚአብሔር ወደዚህ መረዳት ከፍ ካላደረገን፣ ዛሬ ስለምንቀበለውና የሆነ ተስፋ ያደረግነው በኑሯችን በቤታችን ስለምንጠብቀው ነገር ብቻ የምናማሙቀን ከሆነ ጠፍተን፣ እግዚአብሔር ምስክር ጠፍተን። በመስቀል ላይ ያለቀው ነገር ካልገባን፣ ክርስቶስ በመስቀል ላይ ያስፈጸመው ነገር ካልገባን፣ የክርስቶስ ስቃይ ካልገባን፣ በዛ በጎልጎታ ላይ ክርስቶስ የፈጸመው ነገር ካልገባን፣ መጽሐፍ ቅዱስ እኮ የደም ላብ አላበው ይላል። Normal ላብ አይደለም እኮ፣ ደም አላበው ነው የሚለው። ምሳሌ አይደለም። ደም አላበው፣ ላብ አልቆ ደም፣ እንግዲህ ባለሙያዎች ስላለችሁ ታውቁታላችሁ፣ ደም በምን አይነት እንደሚወጣ።
ስለማን? እስቲ ስለ እኔ በሉ፣ ስለ እኔ በሉ፣ ስለ እኔና ስለ እናንተ የደም ላብ አላበው። ይሄ ምስጢር ካልገባን ምን ሊገባን ይችላል? ይሄ ካላስለቀሰን፣ ይሄ በአንድ እግር ካላቆመን፣ ይሄ ካላስጮኸን ምን ሊያስጮኸን ይችላል? አየህ፣ ክርስትና ይሄ ካልበራልን ከነዛ ሰዎች ውጪ ካሉ ሰዎች በምን ተሻልን? በምን ተሻልን? እነሱም እኮ አሁን እኛን የሚያማሙቀን ነገር ያማሙቃቸዋል። እነሱንም እኛን የሚያመላልሰን የእነሱም ያመላልሳቸዋል። የእኛ ካልተለየ፣ ካልበራልን፣ ካልገባን፣ የተሻለ እውነት በውስጣችን ከሌለ፣ የተሻለ ኃይል በውስጣችን ከሌለ ወደዚህ ነው መምጣት ያለብን። ካልበራልን እንዲበራልን ከቃሉ ጋር ህብረት ማድረግ፣ ከመንፈስ ቅዱስ ጋር መነጋገር፣ ጠልቆ መግባት። እግዚአብሔር ወደዚህ መንፈስ ይመልሰን። አሜን ነው ወይ? ጳውሎስ ወደዚህ እውነት ስለገባ ስለእናንተ አለ፣ ስለእናንተ የደረሰብኝ መከራ ደስ ይለኛል፣ ልክ ነኝ፣ ደስ ይለኛል፣ ይገባኛል አለ። ስለ ቤተ ክርስቲያን፣ ስለ ወንድሞቼ። አሁን ስለ ቆላስይስ ቤተ ክርስቲያን ጳውሎስ ይህን ደብዳቤ ሲጽፍ እኮ በሮም በቀጠሮ ውስጥ ነው ያለው፣ ለመሞት በቄሳር ፊት ለመቆም ወህኒ ቤት ገብቶ ባለበት ነው ኤጳፍራ ሂዶ ያነጋገረው። እዛው ነገረው። ሰውየው እዛው ቁጭ ነው ደብዳቤ የጻፈው። ይህን ጻፈ፣ ይህን ሁሉ መጽሐፍ እስር ቤት ሞት እየተጠባበቀ ሕይወት የሚናገር ሰው፣ ሞት ከፊቱ ተደቅኖ የምስራችን የሚያወራ ሰው፣ ለብዙዎች መዳን ተስፋ የሚሆን ሰው፣ እግዚአብሔር መንፈስ ያብዛልን። አሜን ነው ወይ? እሱ ሞት ቀን ተይዞለታል፣ ተወግሮ ለመሞት ይፈረድበት። እኔ ሟች ነኝ ምን አገባኝ አለም። ሊሞት ቀን የተቆጠረ ብዕሩን አንስቶ ደብዳቤ የሚጽፍ፣ በክርስቶስ ጸንታችሁ ቁሙ፣ ክርስቶስ ይመጣል። የዳናችሁበት ህይወት ይሄ ነው። የምስራች የሚያወራ ጀግና። አሜን። ይሄ እኮ ነው ፍቅር። ይሄ እኮ ነው የክርስቶስ ፍቅር። ስለ ቤቱ ቅናት፣ ስለ ቤቱ መጋደል። ጳውሎስ ምዕራፍ 2 ላይ ስለ እናንተ እጋደላለሁ ይላል። አላያቸውም፣ በአካል አያውቃቸውም፣ አላያቸውም። ስለ እናንተ ግን እጋደላለሁ ጳውሎስ። ላላየው ሰው፣ አንድ ቀን ላላየው ሰው፣ በእስር ቤት ሆኖ በቆላስይስ ላለች ቤተክርስቲያን እጋደላለሁ ስለ እናንተ፣ ዋጋ ከፍላለሁ ስለ እናንተ፣ እጸልያለሁ ስለ እናንተ፣ እግዚአብሔር እንዲያበረታችሁ፣ በመንገዱ እንዲያጸናችሁ፣ በቃሉ እንድትኖሩ፣ ጸንታችሁ እንድትቆሙ ስለ እናንተ እጸልያለሁ። አላቆምም ጸሎትን አለ ጳውሎስ። ስለ ቤተ ክርስቲያን፣ ስለ ቤተ ክርስቲያን። ለዚህ ነው እኮ የቤተ ክርስቲያን የደሙ ዋጋ ናት። ዝም ብሎ ስብስብ አይደለም። ሰዎች ስለተፈላለጉ የሚሰበሰቡባት ቦታም አይደለችም። የደሙ ዋጋ፣ የደሙ ዋጋ ነኝ በሉ። አሜን ነው ወይ? የደሙ ዋጋ። እግዚአብሔር ከሰማይ ሲያይ የልጁን ደም ያያል። እኔና እናንተን ሲያይ የልጁን ደም ያያል። በመስቀል ላይ የፈጸመው ስቃይ ያያል። ለዚህ ነው ጳውሎስ የቀላል ነገር አይደለም ይላል። Normal ሰዎች ብቻ አይደላችሁም፣ በደም ለተገዛችሁት ዋጋ አላችሁ። እግዚአብሔር አንድያ ልጁን መስዋዕት ያደረገበት ማንነት ነው። ይህ ስብስብ ህብረት ነው። እኔ እናንተ ተናንቀን ተለያይተን ሊሆን ይችላል። በኑሮ ተመዳድበን ተለያይተን ሊሆን ይችላል። በእውቀት ተመዳድበን ተለያይተን ሊሆን ይችላል። ሰማይ ሲያይ ግን የልጁን ደም ያያል። አሜን። የልጁን የኢየሱስን ደም ያያል። የልጁ አንድያ ልጁን ደም ያያል። እንዴት አይነት ምስጢር ነው! ያ እኮ ነው የሚለየን። ልብስ አይደለም የሚለየን፣ ኑሮ አይደለም የሚለየን፣ መኪና አይደለም የሚለየን፣ ሀገር አይደለም የሚለየን፣ ደሙ ነው የሚለየን። የደሙ ምስጢር ነን። ለዚህ ነው ጳውሎስ ምስጢር ነው ተገለጠልን እንጂ አለ። ይህን እኮ አባቶቻችን ለዓመታት ለሺህ ዓመታት ዘመን ፈልጎታል፣ አላገኙትም። ጥቂቶቹ ግን በሩቅ አይቶታል። ዕብራውያን ጸሐፊ እንደሚናገር በምዕራፍ 11 ላይ ጥቂቶቹ በሩቅ አይቶ ግን አልያዙትም፣ እየናፈቁ እየጓጉ ተሰውላል። እኛ ግን ገባንበት። አሜን ነው ወይ? እኛ ግን አገኘነው። ለዚህ አሜን። ኢየሱስ ክርስቶስ ጌታ ነው። እኛ ግን ገባንበት።
እነሱ እየናፈቁ ለእውነት ጨክኖ የእምነት አባቶች በሩቅ አይቶት ኢየሱስን ግን አልያዙትም። እኛ ግን አልበራላቸውም፣ ምስጢሩ አልተገለጠላቸውም። ጭምጭምታውን አይቶታል፣ ግን አላገኙትም ይላል። እዚህ ምዕራፍ ላይ ይናገራል። ወንጌል ቀላል ነገር አይደለም ወገኖች። ገና በበጉ ዙፋን ፊት እንቆማለን። አሜን ነው ወይ? በበጉ ዙፋን ፊት እንቆማለን። በጉ በክብር ቆሞ በፊቱ እንገኛለን፣ እንሰበሰባለን። እዚህ ብቻ የሚያበቃ እንዳይመስላችሁ። ገና ገና በከበረው ፊት በጉ ብርሃን ሆኖ ኢየሱስ ክርስቶስ ጌታ ነው። ያ እኮ ነው ተስፋችን። ያ እኮ ነው የሚያማሙቀን እንጂ ይቺ ምድር ላይ የምንገም ከበደም ዓለሙ የሚቀበላትን ምድራዊ ፍርፍር ለመቀበል አይደለም። በሰማይ ከሚጠብቀን ክብር አንጻር፣ ተዘጋጅቶ ካለው ክብር አንጻር ጳውሎስ እያለ ያለው ምድራዊ ነገር አይደለም። ተደላድላችሁ ቆሙ ማለት ለሚመጣው ክብር ራሳችሁን አዘጋጁ። አሜን። ኢየሱስ ክርስቶስ ጌታ ነው። ተዘጋጁ እያለ ነው ያለው። ቆሙ። የመጣባችሁ ሁሉ ላይ ደጅ አትክፈቱ፣ እጅ አትስጡ። በክርስቶስ ጸንታችሁ ቆሙ። ዋጋችሁ ተፈጽመዋል። ዋጋ ተከፍለዋል። አሜን ነው ወይ? ማንም መጥቶ በክብር አይስበካችሁ። ዋጋ ተከፍለዋል። ተከፍሎልኛል፣ አዲስ ነገር የለም በሉ ያለ ጳውሎስ። አሜን። በመስቀል ተጨርሰዋል፣ ተጠናቆልኛል። ነገር ግን ይኸውላችሁ ጽድቅን ልንሰራ አንደክምም። ባለፈው ጽድቅ ልንሰራ አንደክምም። በጸደቅንበት ጽድቅ ህይወት ግን ለመኖር እንጥራለን። አሜን ነው ወይ? ጳውሎስ ለመጽደቅ አትሞክሩ፣ እነዚህ ጽድቅ ገና ነው እያሉ ነው ያሉት። በግራም በቀኝ ጽድቅ ገና ነው ሞክሩ፣ እነዛኛም ገና ገዳም ግቡ እያሉ ነው። እነዚህ ደግሞ ብዙ አትድከሙ፣ ውስብስብ እያደረጉባቸው ነው። ጳውሎስ በእነዚህ ሁለቱም ሳይሆን እንዲህ አለ፣ ለመጽደቅ አትሞክሩ፣ ጸድቃችሁታልና በጸደቃችሁበት እውነት ለመቀጠል ጸንታችሁ ቆሙ። ትቆማለሁ በሏ። አሜን ነው ወይ? ጸንታችሁ ቆሙ። ራስ የሆነውን ኢየሱስን ግለጡት። በሙላት ተመላለሱ። Confidence ይኑራችሁ። የያዛችሁት እውነት የሚነቃነቅ አይደለም፣ ዋስትና ያለው እውነት ነው። የጸና እውነት ነው። ሰማይ ያረጋገጠው እውነት ነው። ክብር ለኢየሱስ ይሁን። በማይመች ምድር ውስጥ እናልፋለን። ኑሯችን አይመችም፣ ቤታችን አይመችም፣ ምናችን አይመችም። የጠየቅነውን አልተቀበልንም፣ ግን በሰማይ ከመጣው ሕይወት ጋር ተገናኝተናል። ጸንተን እንቆማለን። ራዳጋሴባ ፕራጃና ማንቶባ አሜን ነው ወይ? መለኪያችን የዚህ ምድር ኑሮ አይደለም። ሰማይ አረጋግጦታል። በልጁ በኢየሱስ ጸንተናል፣ ጸንተናል፣ ጸንተናል። ለዚህ ነው ጳውሎስ ጨክኑ ይላል። ሁለተኛ ጢሞቴዎስን ክፈቱት። ሁለተኛ ጢሞቴዎስን እናያለን። ላሳያችሁ አንድ ነገር። ኢየሱስ ክርስቶስ ጌታ ነው። ጢሞቴዎስ ምዕራፍ 1 ቁጥር 8 እስከ 10 ቴዲ አንብብልኝ። ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 8 እስከ 10 ያለው ድምፅን ከፍ አድርገህ አንብብልኝ። ማሸይ ተጋና ሞሳ።
ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 8 እስከ 10። እንግዲህ ስለ ጌታችን ለመመስከር ወይም የእርሱ እስረኛ በሆንኩት በእኔ አትፈር።
አሜን።
ነገር ግን በእግዚአብሔር ኃይል ስለ ወንጌል ከእኔ ጋር መከራን ተቀበል። እኛ ስላደረግነው አንዳች ነገር ሳይሆን ከዕቅዱና ከጸጋው የተነሳ ያዳነን ወደ ቅዱስ ሕይወትም የጠራን እርሱ ነው።
አሜን።
ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተገለጠ።
ሃሌሉያ።
አሁን ግን ሞትን ደምስሶ በወንጌል አማካኝነት ሕይወትንና ኢመዋቲነትን ወደ ብርሃን ባወጣው በመድኃኒታችን በክርስቶስ ኢየሱስ መምጣት ተገለጠ።
አሜን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። አሁን ጳውሎስ ከእኔ ጋር መከራ ለመቀበል አትፈር። አሜን ነው ወይ? ተነስ፣ መከራን ተቀበል አለው። መከራን ተቀበል፣ ታጠቅ፣ ተነስ። አሁን ግን ሞትን ደምስሶ በወንጌል አማካይነት ሕይወትንና ኢማዋይነትን ወደ ብርሃን ባወጣው በመድኃኒታችን በክርስቶስ መምጣት ተገልጧል። አሁን ግን ይላል ሞትን ደምስሶ በወንጌል አማካኝነት ሕይወትንና ወደ ብርሃን በገል ተገልጠዋል። ከዚህ በኋላ የሚመጣ ታምር የለም። ቀጥሎ ያለው ቁጥር እዩት። ቁጥር 8፣ ቁጥር 9 ላይ እኛ ስላደረግነው አንዳች ነገር ሳይሆን ከእቅድና ከጸጋው የተነሳ ያዳነን ወደ ቅዱስ ሕይወት የጠራን ማን ነው? እርሱ። እርሱ ከማን እቅድ? የእግዚአብሔር እቅድ። ዓለም ሳይፈጠር በፊት የእግዚአብሔር እቅድ እኛን ለማዳን ያወጣው እውነት። አሁን የተገኘን ድንገትዬ ሰዎች አይደለንም። አሜን ነው ወይ? ከዘመናት በፊት እግዚአብሔር ፕላን አድርጎታል እኛን ለማዳን። አሁን አይደለም የተገኘችው። አሜን። አሁን አይደለም የተገኘ ነው። እግዚአብሔር ለዚህ እኮ ነው ክቡር የሆነው ዛሬ አይደለም፣ በከበረው እቅድ ውስጥ አስቀምጦናል። ለዚህ ነው የማንረክሰው፣ ለዚህ ነው የማንጠፋው፣ ለዚህ ነው ተራ ሰው የማንሆነው። ሰው እንደ ተራ ሰው ሊያየን ይችላል፣ በምድራዊ ነገር ሊለካን ይችላል። ነገር ግን ሰማይ አስቀድሞ በክብሩ በእቅድ ውስጥ አስቀምጦናል። ያንን ደግሞ ገልጦልናል። አሜን። ኢየሱስ ክርስቶስ ጌታ ነው። ለዚህ ነው ቀና የምንለው። ቅድም ይሄ መዝሙር የዘመርነው ቀና፣ አንገተን ቀና አደረገው። ክብር ለኢየሱስ ይሁን። ሰይጣን ሊያጎብጠን ሊፈጨን ሲያስብ እግዚአብሔር በክርስቶስ ኢየሱስ ቀና አድርጎ አቆመን። ሰማይን በራ፣ በሰማይ በራለን፣ ገለጠልን። የእግዚአብሔር እቅድ ዛሬ ሳይሆን ከዘመናት በፊት ነው በጸጋ ያዳነን። ዛሬ ተገኘንበት በራልን፣ ተገለጠልን። ለዚህ ሐዋርያ ጳውሎስ እንዲህ አለ፣ በእኔ በእስረኛው አትፈር፣ አትፈር፣ የወንጌልን መከራ ለመቀበል ተዘጋጅ አለው ጳውሎስ። አትፈር፣ ተዘጋጅ። ቁጥር 8፣ እንግዲህ ስለ ጌታ ለመመስከር ወይም የእርሱ እስረኛ በሆንኩ በእኔ አትፈር፣ ነገር ግን በእግዚአብሔር ኃይል ስለ ወንጌል ከእኔ ጋር ምን ሆነ? መከራ ተቀበል። ስለማን? ስለ ክርስቶስ። ስለማን? ስለ ወንጌል መከራን ተቀበል። አሜን ነው ወይ? እስቲ መከራን እቀበላለሁ በሉ። ለአፋችሁ ሞልታችሁ እስቲ መከራን በሉ፣ ስለ ወንጌል እቀበላለሁ። አየ፣ ወንጌል ቀላል አይደለም። ባለፈው እዚህ ቦታ ተናግረን እኛ እንደ ሻማ ሳንቀልጥ ለሰው ብርሃን ሆኖ መታየት አንችልም። አሜን ነው ወይ? መቅለጥ ማለት ከማንነታችን ከምቾታችን፣ ጳውሎስ ከምቾቱ ወጥቶ በእስር ቤት በማረሚያ ቤት እጁ በከቴና እግሩ በሰንሰለት ታስሮ ወንጌል ይጽፋል። ስለ እግዚአብሔር መንግስት ውስጡ ይቃጠላል። ሐዋርያት ሥራ ምዕራፍ 16 ላይ እሱና በርናባስ ታስሮ ይላል። ስላስ ታስሮ ያመልካሉ ተደብድቦ። ታሪኩን ሄዳችሁ ስታነቡ ቀኑን ሙሉ ወንጌል ሰብኮ ተገርፎ ተደብድቦ ነው የወጡት። ከዛ ወህኒ ቤት ገቡ፣ ያመልኩ ነበር። ወንጌል ህይወት እንደዛ ነው። ያየ ለዚህ ነው ፍሬ የሚጠበቅብን ከሆነ ነገር መውጣት። ዛሬ ሚስቴ እንደዛ እያለች ነበር። በቃ ዋጋ ሳንከፍል ውጤት የሚባል ነገር የለም። ዋጋ መክፈል አለብን። ምንም ነገር ሳንጀምር ምንም ነገር መጠበቅ አይቻልም። መውጣት አለብን፣ ዋጋ መክፈል አለብን። ከዛ ነው ውጤቱ ለምን አልመጣም ብለን የምናስበው። እስካልወጣን ድረስ፣ ዋጋ እስካንከፍል ውጤቱን መጠበቁ ስህተት ነው ያለች ነበር። ዋጋ መክፈል። ጳውሎስ ከዛ አንጻር ነው ደግሞ አትፍራ፣ ተዘጋጅ መከራ ለመቀበል። ሐዋርያ ጳውሎስ ስለ ቆላስይስ ቤተክርስቲያን ሲናገር ይሄንን ነው። በዚህ ዘመን ይሄንን ህይወት ነው። ትዝ ይላችሁ ኤፌሶን ምዕራፍ 4 ቁጥር 12 ላይ ጳውሎስ ሲናገር አንድ ነገር ተናገረ። ጳውሎስ ለኤፌሶን ቤተክርስቲያን ሲጽፍላቸው እግዚአብሔርን በማወቅ ውስጥ ያለውን መሰራት፣ በማመንና በማወቅ ወደ ሙላቱ እንዴት ማደግ እንዳለብን፣ ወደ እግዚአብሔር ሙላትና ወደ ህንፃ እንዴት ማደግ እንዳለብን ለእያንዳንዳችን እግዚአብሔር ያስቀመጠው አሰራር። አሜን ነው ወይ? እያንዳንዳችን መጥተን ደግሞ ወደ ጅማቱ ስንገጣጠም የምናመጣውን ቅርጽ ይናገራል። ክብር ለእግዚአብሔር ይሁን። ትዝ ይላችኋል፣ ቤት ሲገነባ መቼም ታውቃላችሁ፣ አንድ ቤት ሲገነባ የሆነ አንድ ብረት ብቻ ቤት አይሆንም። ይሆናል እንዴ? አንድ ብረት ብቻ ቤት ይሆናል? አንድ ድንጋይ ብቻ ቤት አይሆንም አይደል? በዚህ ግንባታ ውስጥ፣ በዚህ ህንፃ ውስጥ በዚህ ህንፃ ውስጥ ብዙ ጥርቅሞች አሉ። ውበት ሆኖ እንዲቆም ያደረገው ብዙ ነገር አለ። አሸዋ አለ፣ ድንጋይ አለ፣ አፈር አለ፣ እንጨት አለ፣ ሲሚንቶ አለ። እነዚህ ሁሉ መጥቶ ግን ባለሙያው እንደሚፈልግ ቀርጾ አስገብቶ እንዲህ ውብ ሲያደርገው የምናመሰግነው ብረቱን ነው፣ አሸዋውን ነው ወይስ ሲሚንቶ ነው የምታመሰግኑት? ወይስ ቤቱ ነው የምታመሰግኑት? አይደል? አሁን ይሄን ስናስብ ማንን ነው፣ ለማን ነው እውቅና የምንሰጠው? ለማን ነው? ለሰሪው ነው አይደል? እንዴት አይነት ጥበበኛ ነው! እንዴት ፌሮውን፣ እንዴት አሸዋውን፣ አሸዋ ማለት ከውሃ የሚገኝ የሚሸጥ ነገር፣ እንጨት ቆርጦ እንዴት አድርጎ ዲዛይን አድርጎ ሰራ። Wow ባለሙያው! በቤቱ እንደሰታለን፣ በባለሙያው ግን እንገረማለን። እግዚአብሔር በእያንዳንዳችን ውስጥ እንደዛን ያስቀመጠው በክርስቶስ ሕይወት ውስጥ ስንገባ በቃሉ ተሰርተን አካል እንድንሆን፣ ህንፃ እንድንሆን፣ ሰሪው በሚፈልግበት አቅጣጫ እንዲሰራን እኛ ready መሆን። ገብቷችኋል? አሜን ነው ወይ? አይ ፌሮ እኔ ብቻዬን መቆም እችለው ጠንካራ ነኝ ብል ህንፃ መሆን አይችልም። ህንፃ መሆን አይችልም። እኔ አልሰራም ብል፣ አሸዋ ደግሞ እኔ ሸገማ ሸታለሁ ሰው አይቀርበኝም ብል በምንም ታምር ህንፃ መሆን አይችልም። ሁላችን አንድ አይደለንም። አንድ አይነት እውቀት የለንም። አንድ አይነት ብርታት የለንም። አንድ አይነት ችሎታ የለንም። ነገር ግን ባለሙያው ያውቅበታል እንዴት አድርጎ መገጣጠም እንደሚችል። ከኛ ምን ይፈልጋል? መሰጠት፣ ራስን እነሆን። አሜን ነው። ለባለሙያ ራስን መልቀቅ። ከኔ ጋር ናችሁ? ክብር ለኢየሱስ ይሁን። ራስን ማቅረብ። ለዚህ ነው አለመሰራት church ውስጥ የሆነ የተመሰቃቀለ ነገር የምናየው አለመሰራት ነው። ለምን አንመችም ለባለሙያው፣ አንገኝም ለባለሙያው፣ እንዳይሰራን follow አናደርገውም፣ አንከተለውም። ሁላችንም በራሳችን አይምሮ ውስጥ እንመላለሳለን። ስለዚህ ባለሙያው ሊሰራ ይፈልጋል፣ ታዛዥ የለም ራሱን የሚያቀርብ። ለዚህ ነው ጳውሎስ ጢሞቴዎስን በቃ አትፈር፣ ታዛዥ ሁን፣ ዋጋ ለመቀበል፣ ለመሰራት፣ ለመውጣት፣ መስዋዕት ለመሆን ራስን ስጥ። ለማን? ለባለሙያው፣ ለአናጺው። ዛሬ ይህን ቤት ስናይ wow ደስ ያምራል እንላለን፣ ግን ሰሪው ትልቅ ምስጢር ያለው እንዴት አድርጎ እንደገጣጠመ እዩት። እንዴት አድርጎ ማረፊያ እንዳደረገን። እግዚአብሔር በእያንዳንዳችን ውስጥ ያለውን ነገር አውጥቶ ለሚገባው ጅማቱ አገጣጥሞ አካል ለማድረግ ይፈልጋል። እኛ መሰጠት፣ ራስን ማቅረብ። ሳንሰጥ አንሰራም፣ ሳንቀርብ አናቀርብም። አሜን። ክብር ለኢየሱስ ይሁን። አሜን ነው ወይ? ስለዚህ ነው እያንዳንዳችን ውስጥ ያለውን እግዚአብሔር already ready አድርጎታል፣ ready አድርጎታል። በዛው መከራም የሚመጣው ካልተሰራ መከራ የሚመጣበትን አቅጣጫ የማሸነፍ አቅም እናገኛለን። መከራ ወደ ህይወታችን ሲመጣ እንደ መከራ መከራ ብሎ ነው መምቻውን መንገድ የምናገኘው። ትክክለኛ ስፍራ ስንቆም፣ ትክክለኛ ስፍራ ስንቆም ነው። ትክክለኛ የተንደላደለና መሰረቱ የጸና ሰው ስንሆን ነው ለመከራ አቅም የሚኖር። ተንሸራቶ የወደቀ ሰው ተንሸራቶ ሊወድቅ ያለውን ደግፎ ማቆም ይችላል? አይችልም። መቆም ያስፈልጋል። አንድ ቃል ተናግሬ I think እንጨርሳለን። ክብር ለኢየሱስ ይሁን። አንድ ቃል ሁለተኛ ቆሮንቶስ ምዕራፍ 7ን ከፍትና እሱን ሐሳብ አይተን፣ ሁለተኛ ቆሮንቶስ ምዕራፍ 7 ማራሃዲና ማሴካ ፕሮጀኔሜንቶ ባስ። በእናንተ ያለኝን እምነት ትልቅ ነው፣ በእናንተ ላይ ያለኝም ትምክህት ትልቅ ነው። እንዲሁም እጅግ ተጽናንቻለሁ። በመከራዬም ሁሉ ደስታዬ ወሰን የለውም። ወደ መቄዶንያ በመጣሁ ጊዜ መከራን ቢደርስብንም እንጂ ሰውነታችን እረፍት አላገኘም። ከውጭም ጠብ ከውስጥም ደግሞ ፍርሃት ነበረን። ይህ እጅግ ሐዘንተኞች የሚያጽናኑ አምላክ በርትቶ መምጣት አጽናናን የሚለው በርትቶ መምጣት አጽናናን ይላል። ክብር ለኢየሱስ ይሁን። በውስጥና በውጭ ምን ነበረብን?
ክብር ለኢየሱስ ይሁን። አያችሁ፣ ይሁን እንጂ ይላል ሐዘንተኞች ቁጥር 5 ወደ መቄዶንያ በመጣን ጊዜ ከየአቅጣጫ መከራ ደረሰብን እንጂ ሰውነታችን እረፍት አላገኘም። ከውጭ ጠብ፣ ከውስጥ ፍርሃት፣ ደግሞ ፍርሃት። ከውጭ ጠብ፣ ከውስጥ ፍርሃት። ጳውሎስ በሁሉ ነገር ስቃይ ስቃይ። ስለምንድን ነው የሁሉ ስቃይ የሚያየው? ስለ ወንጌል፣ ስለ እውነት፣ ስለ እግዚአብሔር መንግስት። በውጭና በውስጥ፣ በውጭ ጠብ፣ በውስጥ ፍርሃት። ማረፊያ የለንም፣ ልብ መጣያ የለንም። ውስጥ ያሉትን ሰላም አልሰጡንም። በውጭም ጠብ አለ፣ መሰደድ አለ። ገዳዮች ብዙዎች ናቸው። ጳውሎስ በእስር ቤት በፍርድ ቤት ያልገባበት ጉድ የለም። በእያንዳንዱ መከራ በሕይወቱ ላይ ስለምን? ስለ ወንጌል፣ ስለ እውነት፣ ስለ እግዚአብሔር ልጅ ኢየሱስ፣ ስለ ቤተ ክርስቲያን ዋጋ ይከፍላል። ዛሬም እናገራለሁ፣ እግዚአብሔር ለእያንዳንዳችን የሰጠን mission ይሄ ነው። በዚህ ምድር ላይ ጌታ እስኪመጣ ወይስ እስክንል ለእያንዳንዳችን እግዚአብሔር የሚናገረው ይህ mission ነው። መከራ አለ እያለን ነው። አሜን ነው ወይ? መከራ አለ፣ ታጠቁ። ኤፌሶን ላይ እንደሚለው ኤፌሶን ምዕራፍ ከቁጥር 5 ከምዕራፍ 5 በኋላ ያለው እኮ ታጠቁ፣ ተነሱ፣ ተዋጉ ነው የሚለው። ተዋጉ ነው የሚለው እንጂ enjoy አድርጎ አይልም። እንደ ምዕራፍ 2 እና ምዕራፍ 1 ላይ እንደሚያወራ አይደለም። ቀጥሎ ግን ጳውሎስ አሁን ወደ ውጊያ ዓለም እንደገባ፣ ጦርነቱ ብዙ እንደሆነ፣ ለምን የምስራቹን ነገር እንዳናትቀጥል፣ የእግዚአብሔር ሐሳብ እንዳይቀጥል፣ ቤተክርስቲያን ጸንታ እንዳትቆም፣ church plant እንዳትደረግ፣ የእግዚአብሔር መንግስት እንዳይሰፋ በአየርም በምድርም በሁሉ ነገር የሚዋጋ ብዙ። ስለዚህ ታጠቁ፣ ተነሱ፣ መከራ አለ። መከራ አለ ሲል ፍሩ እያለን ነው፣ ጽኑ እያለን ነው፣ በርቱ እያለን ነው። ቁሙ፣ ታጠቁ፣ አይናችሁን ግለጡ፣ ከምቾታችሁ ውጡ። አሜን፣ ንቁ እያለን ነው። ክብር ለእግዚአብሔር ይሁን። ስለ ቤተ ክርስቲያን ከሚደርስብን መከራ ዋጋችን በሰማይ ነው ያለው። አሜን ነው ወይ? ስለ ቤተ ክርስቲያን፣ ስለ እግዚአብሔር መንግስት የምንከፍለው እያንዳንዱ መከራ ወሮታ አለን በሰማይ ላይ። በዚያ አትጠራጠሩ። መሰደብ ቢሆን፣ መናቅ ቢሆን፣ ማጣት ቢሆን፣ መባረር ቢሆን፣ መረገም ቢሆን መልስ አንመልስም። በሰማይ reward አለን። አሜን ነው ወይ? እግዚአብሔር ለእያንዳንዱ ወሮታ ይከፍላል። አለን። ልክ ያዕቆብ ላይ እንደሚናገር በልዩ ልዩ ፈተና ይልና፣ በልዩ ልዩ ፈተና አለና ልዩ ልዩ መከራ ሲደርስባቸው እንደ ሙሉ ደስታ ቁጠሩት። አሜን ነው ወይ? እንደ ሙሉ ልዩ ልዩ መከራ ለነዚህ ለተበተኑ ለ12ቱ ነገዶች፣ ስለ ወንጌል ለተበተኑ፣ ሚስቶቻቸው ልጆቻቸውን ትተው በየበረሃ የገቡ፣ ስለ ወንጌል የወጡ ለነሱ ነው። ልዩ ልዩ መከራ ሲደርስባችሁ እንደ የተለየ ነገር እንደመጣባችሁ አትቁጠሩት፣ እንደ ደስታ ቁጠሩት። ምክንያቱም ስለ ክርስቶስ የምትከፍሉት ዋጋ በሰማይ ክብር ነውና፣ ክብር ነው፣ ይከፈላል። ደግሞም ተከፍለዋል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ወደዚህ መንፈስ ይመልሰን። ይሄ ነው በቃ፣ ይሄንን ነው፣ ይሄን መንፈስ ነው መቀጠል ያለብን። ራሳችንን መፈለግ አለብን ወገኖች። ችላ የምንልበት ዘመን አይደለም፣ ቀላል አይደለም። ይሄ ዘመን ከባድ ዘመን ላይ ነው። ስለዚህ መንቃት መንቃት፣ የእግዚአብሔር ቃል የሚለኝን ለመሆን ራስን ማቅረብ። አሁን እንደ ትላንትና እንደ ቀድሞ አቻምና ምን ቸል የምንተኛበት ጊዜ አይደለም፣ የምንነቃበት ጊዜ ነው። የምንነቃበት ጊዜ ነው። እግዚአብሔር መንፈስ ያብዛልን። ወደዚህ ህይወት እግዚአብሔር ይመልሰን። አቅም በኢየሱስም ይሰጠን። በኢየሱስም አቅም ይሰጠን። በቃሉ ላይ የመቆም አቅም ይሰጠን። በቃሉ የመጽናት መንፈስ ይሰጠን። እግዚአብሔር በዚህ ላይ ሞገስን ይጨምርብን። በኢየሱስም ጠላቶቻችን የሚያስረግፍ፣ ጠላቶቻችን ከመንገዳችን የሚነቅል የእግዚአብሔር ሞገስ በህይወታችን ይገለጥ። ወደዚህ መንፈስ መምጣት ይሁንልን። በዚህ መንፈስ መሞላት ይሁንልን። ወደዚህ እውነት መግባት ይሁንልን። በኢየሱስ ስም እጸልያለሁ። ማንኛውም በህይወታችን ላይ ወደ እግዚአብሔር እውነት እንዳንገባ በአእምሯችን በአስተምሮ ቢሆን በተለያየ ነገር ወደ አእምሯችን የተዘራ የእግዚአብሔር እውነት የሚከለክል ነገር ዛሬ የፈረሰ ይሁን። በኢየሱስም ይፍረስ። በኢየሱስም ይፍረስ።
የማናውቀው አስተምሮ፣ ከእግዚአብሔር ቃል ውጭ የሆነ ልምምዶች ዛሬ ይርገፉ፣ ከውስጣችን ይርገፍ፣ በኢየሱስ ስም ይርገፍ። የእግዚአብሔርን ነገር ጥላ የሆነብን እንዳናይ የሚከለክለን፣ ማስተዋላችንን የሚነጥቀን፣ ከእግዚአብሔር ጋር ያለን ህብረትን የሚያሻክርብን፣ ክርስቶስን በልባችን ሊያቀልና ሊያደበዝዝ የሚፈልግ የትኛውም አስተምሮ ዛሬ የፈረሰ ይሁን። በኢየሱስም ይፍረስ፣ በኢየሱስም ይፍረስ።